ዛሬ የሀገሪቱ ጠቅላይ ሚኒስትር ቃለ መሐላ በሚፈጽሙበት ጊዜ ይጠበቅ የነበረው ንግግር በርካታዎቹን ለቀጣይ ምን ምን ተግባራትን እንደሚፈጽሙ ያመላከቱበትን ንግግር አድርገዋል። ከዛ ከንግግራቸው መነሻና ሀሳባቸው ስንረዳ በርካታ ችግሮችን መፍትሄ መስጠት የሚችሉ፣ በነበራቸው ዘመንም በነበራቸው የስራ ልምድ፣ ባላቸው የትምህርት ዝግጅት የተሻለ አመራር ሊሰጡ፣ አገሪቱንም ወደ ለውጥ ጎዳና ሊያስገቡ እንደሚችሉ፣ በአገሪቱ በአሁኑ ሰዓት እየተከሰተ ያለው አንዳንድ አለመግባባቶችን ሁሉ ማስተካከል እንደሚችሉ የሚያሳይ ንግግር ነው ያደረጉት። በእርግጥ ኢህአዴግ የጋራ አመራር የሚሰጥ ቢሆንም እሳቸው ካላቸው አስተሳሰብ፣ ካላቸው እውቀት፣ ካላቸው ልምድ በመነሳት ተጽዕኖ በማሳደር ወደ እሳቸው አስተሳሰብ ሁሉንም ማስገባት የሚችሉበት አቅም ያላቸው መስሎ ነውና የሚታየኝ። እኔ ኢህአዴግ በከፍተኛ ደረጃ ለበርካታ ቀናት ግምገማና ትግል አካሂዶ ትክክለኛ ሰው የመረጠ መስሎ ነው የሚታየኝ።
ወጣት አመራር ናቸው። ወጣት አመራር በመሆናቸው የወጣቱን ጥያቄ በአግባቡ ተቀብለው ወጣቱ ምን ያስባል፣ እስከ ምን ደረጃ ነው ጥያቄው የሚለውን ተቀብለው ምላሽ ይሰጣሉ የሚል ግምት አለኝ። ሁለተኛው ደግሞ የማይበት እይታ እጅግ በጣም ሀገር ወዳድና በእውቀትም በሳል የሆኑ አመራር ናቸው። በመጀመሪያ ሲጀመር እኔ ሳስብ የነበረው ነገር ነው የተፈጸመው። ጠቅላይ ሚኒስትርነት ውድድር በአራቱ ድርጅቶች ሲካሄድ፣ በአራቱ እህት ድርጅቶች ሲካሄድ ከአራቱ እህት ድርጅቶች ውስጥ ዶክተር አብይ አህመድ የተሻለ ቁመና ላይ ያሉ መሆናቸውን በራሴ ግንዛቤ ወስጄ ነበር። ነገር ግን ድርጅቱም ኢህአዴግም መጀመሪያ የኢህአዴግ ሊቀመንበር አድርጎ ሲመርጣቸው አሁንም ደግሞ ጠቅላይ ሚኒስትርነት ሹመታቸውን ሲሰጣቸው ተገቢነት ያለው መሆኑን ድርጅቱም በአግባቡ አይቷል የሚል አስተያየት ነው ያለኝ።